በህልም እናት ካየን እግዚአብሔር ምን ብሎ ሊናገረን ነው? ሁለተኛ እንቁላል ካየን እግዚአብሔር ምን ሊለን ስለፈለገ ነው? በዓለም ዙሪያ ያላችሁ የባሮክ ሚዲያ ወዳጆች ዛሬ በሌላ የህልም ፍቺዎች ወደ እናንተ መጥቻለሁ። ይህን ቪዲዮ ከወደዳችሁት like፣ comment፣ share በማድረግ አብራችሁን አገልግሉ። ስለ ህልም ስናስብ ህልም በሶስት አቅጣጫ ልናይ እንችላለን። ከእግዚአብሔር ዓለም፣ ከስጋ ድካምና ከአጋንንት ዓለም ሊታይ ይችላል። መጽሐፍ ቅዱስ ስለ ህልም እንዲህ ተብሎ ተጽፏል። በመጽሐፈ ኢዮብ ምዕራፍ 3 ቁጥር 14 ላይ ሲናገር እግዚአብሔር በአንድም መንገድ በሌላም ይናገራል፣ ሰው ግን አያስተውልም። በህልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝተው ሳሉ በዚያን ጊዜ የሰዎችን ጆሮ ይከፍታል፣ በተግሳጹም ያስደነግጣቸዋል። ሰውን ከክፉ ስራው ይመልሰው ዘንድ ከሰውም ትዕቢትን ይሰውር ዘንድ ነፍሱን ከጉድጓድ በሰይፍ እንዳይጠፋ ሕይወቱን ይጠብቃል። ይህን ካልን ዛሬ እነዚህ የህልም ፍቺዎችን እንመለከታለን። እነዚህ ሁለት የህልም ፍቺዎችን እናያለን። በህልም እናት ማየት ህልሞች እንደ አውዱ ተከትለው ፍቺዎች የተለያዩ ሊሆኑ ይችላሉ። አብዛኛው በመጽሐፍ ቅዱሳዊ ትርጉሞች ውስጥ እናት በለጋሽነት፣ በተንከባካቢነት፣ አሳቢ፣ በቤተ ክርስቲያንም ልትመሰል ትችላለች። በተለያዩ መንገዶች እንዲህ አይነት ህልሞችን እናያለን። አንድ እናት ገንዘብ ስትሰጠን፣ ስታበላን፣ ስትጠራን ወዘተ ስንመለከት፣ ስትጠራን ካየን እንደዚህ አይነት ህልሞች በመንገድ የሚያጋጥሙ መልካምና ተንከባካቢ አሳቢ ሰዎችን እንደሚያጋጥሙና እኛ የወንጌል አማኞች ደግሞ አብዛኛው ጊዜ እናት በህልም ስንመለከት በቀጥታም በተዘዋዋሪም ቤተ ክርስቲያን እንደምትወክል በመረዳት እንፈታለን። አንድ እናት ስትጠራን፣ ስታበላን፣ ስትጠብቀን ካየን የቤተ ክርስቲያን ጥሪ እንደቀረበና በቤተ ክርስቲያን ውስጥ የምናገኘውን በረከቱን ይጠቁማል። የራስን እናት ካየህ የቤተ ክርስቲያን ግንኙነትን ያሳያል። ደግሞም አባል የሆንክበት ቤተ ክርስቲያን ሊያመለክት ይችላል። በአጠቃላይ እናትን በህልም ካየህ እንደ በረከትና መልካም እድል ሊታይ ይችላል። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉ አለቆችና ስልጣናት ትታወቅ ዘንድ ነው ብሎ በኤፌሶን ምዕራፍ 3 ቁጥር 10 ላይ ይናገራል። በህልም እንቁላል ማየት። ይህን ህልም ስናይ በውስጣችን እግዚአብሔር ያስቀመጠው ጸጋ ወይም ተፈጥሮ የለገሰን ውድና እንቁ ስጦታ እንዳለ ያሳያል። ነገሩ በጣም ሴንሲቲቭ እና ቶሎ ለመሰበር ለመበላሸት ቅርብ የሆነ ነው። እንቁላል በቶሎ የመሰበር ባህሪ አለው፣ በቶሎ የመበላሸትን ባህሪ አለው። በዛው መጠን በጊዜ ሂደት የመገለጥና ከቅርፊቱ ወጥቶ የመራመድ ነገር አለው። ይህን ህልም ስናይ በውስጣችን ሊገለጥ ያለ ጸጋ እግዚአብሔር እንዳስቀመጠ ፍንጭ ይሰጣል። ከተከለከልንበት ከየትኛውም ቅርፊት እንደምንወጣ ያመለክታል። ተጠብሶም ሊበላ ይችላል። እነዚህ ህልሞችን ማየት በህይወት በጣም ልትጠነቀቅለትና ልትሳሳለት የሚገባ ነገር እንዳለህና ነገሩን ከጠበቅከው በህይወት ወደ ተሻለና የሚበልጥ የህይወት ግብ እንደምትደርስ የሚያሳይ ህልም ነው። ነገሩ በጊዜ ሂደት የሚወለድ ደግሞ አይ ጊዜ አልጠብቅም ካልክ ደግሞ የሚበላ ነገር እንደሆነ ያመለክታል። እንቁላል በባህሪው በዶሮ ስትታቀፍ ከሆኑ ቀናቶች በኋላ ያ የታቀፈው እንቁላል ይፈለፈላል። ማለትም እንቁላሉ ወደ መገለጥ ጊዜ ጠብቆ ወደ መገለጥ ዓለም ይመጣል። በሌላ አቅጣጫ ደግሞ ጊዜ አልወስድም አልጠብቅም ካልክ ደግሞ ጠብሰ መብላት ትችላለህ፣ ሰርተ መብላት ትችላለህ። ይህን ነገር በህልም ካየ፣ ከእንቁላል ጋር የተገናኘ ህልም ካየ በህይወት ላይ በጀመርካቸው ነገሮች ላይ ጥንቃቄ፣ ለምሳሌ እጮኝነት ሊሆን ይችላል፣ ትዳር ሊሆን ይችላል፣ ስራ ሊሆን ይችላል፣ ቢዝነስ ሊሆን ይችላል ወዘተ። እነዚህን ህልሞችን እንዲህ አይነት ህልም ካየ በእነዚህ አንተ በጀመርካቸው ነገሮች ላይ አንደኛ ጥንቃቄን ማድረግ እንዳለብህ፣ ሁለተኛ ነገሩ ጊዜ መጠበቅ ጊዜ መውሰድ እንዳለብህ፣ በሶስተኛ ደግሞ አይ ጊዜን ትዕግስተኛ መሆን ወይንም ጊዜ መጠበቅ አልችልም ካልክ ደግሞ ነገሩን ሽጠህ ወይንም ለውጠህ ገንዘብ የምታገኝበት ነገር እንደሆነ ፍንጭ የሚሰጥ ህልም ነው። በዛው መጠን ደግሞ በቸልተኝነትና በማን አለብኝነት ካየኸው የሚበላሽና የሚበሰብስ እንደሆነ ፍንጭ ይሰጣል። እንቁላል በባህሪው ሊበሰብስ ስለሚችል መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 2 ቁጥር 19 ላይ ሲናገር ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር ይላል። ኢየሱስ ከተጸነሰ በኋላ እጅግ በጣም ትጠነቀቅለት ነበር። እግዚአብሔርም ስለተጸነሰው በህልም ይናገራቸው ነበር። እንደ ማርያም ነገሩ እስኪገለጥ ድረስ በጥንቃቄ በልባችሁ ጠብቃችሁ መቀጠል በጠላት እንዳይበላሽና እንዳይሰበር ታደርጋላችሁ። ይህን በጎ ነገር የሚሰጠው ደግሞ እግዚአብሔር ነው። ምክንያቱም በዚህ አቅጣጫ ስንመለከት እግዚአብሔር እንቁላል ሲያሳየን በጠላት እንዳይሰበር፣ እንዳይበላሽ፣ በቸልተኝነት እንዳይበላሽ እና ነገሩን ጥንቃቄ ማድረግ እንዳለብን በእግዚአብሔር ጸጋ በተሰጠን በጎ ነገር ሁሉ መሆን እንዳለብን የሚያሳይ ህልም ነው። መጽሐፍ ቅዱስ አሁን የጠቀስኩት ክፍል ማርያም ኢየሱስ ክርስቶስ ከተጸነሰ በኋላ ወይንም የእግዚአብሔር መልአክ ያንን ትንቢት ከነገራት በኋላ በልቧ እስኪገለጥ ድረስ የተጸነሰው የተነገረው የትንቢቱ ቃል እስኪፈጸም ድረስ ትጠብቀው ነበር ይላል። በዛን ዘመን ሄሮድስ የሚባል ንጉሥ አለ። ሄሮድስ ደግሞ ኢየሱስ ክርስቶስን መወለድ የሚቃወምና ኢየሱስ በተወለደ ጊዜ ከ2 ዓመት በታች የሆኑትን ሕፃናትን እንዳስገደለ ያሳያል። ለዛ ነው ጥንቃቄ ታደርግለት የነበረው። እግዚአብሔርም በሕልም ተገልጦ ማርያምን ለመውሰድ አትፍራ አለው ዮሴፍን። ለምን ጠብቃት አለው። መጠበቅ ጥበቃና ጥንቃቄ መደረግ እንዳለበት የተጸነሰው ራሱ በዛ አቅጣጫ ያመለክታል። በሌላ በዛው በተመሳሳይ መልኩ ሄሮድስ ከ2 ዓመት በታች ሕፃናትን ሲገድል የእግዚአብሔር መልአክ መጥቶ ዮሴፍን እጮኛህን ወስደህ ወደ ግብፅ፣ የእግዚአብሔር መልአክ በሕልም ለዮሴፍ ተገልጦ እጮኛህን ወስደህ ወደ ግብፅ ሽሽ አለው። እጮኛውንም ወስዶ ማርያምን ወስዶ ወደ ግብፅ ሸሸ። ለምን? ከጠላት እንዲጠበቅ የተጸነሰው በእሷ ሆድ የተጸነሰው ከጠላት ከጥፋት እንዲጠበቅ ወደ ግብፅ ሸሸ። ነገሩ ጥበቃና ጥንቃቄ ስለሚያስፈልገው በተገለጠ ጊዜ ግን በጨለማ ላሉት ብርሃን ሆነ፣ በጨለማ ላሉት ብርሃን ሆነ፣ በሞት ባርነት ውስጥ ላሉት ብርሃን ወጣላቸው፣ ሕይወት አገኙ። ለዓለም ኃጢአት ሁሉ በመሞት ሰውን ከእግዚአብሔር ጋር አስታረቀ። ነገሩን ስትጠብቁት በጊዜ ሂደት አካል የሚይዝና ለብዙዎች የመዳንና የመፈወሳቸው ምክንያት ሊሆን ይችላል። በህልማችሁ እንቁላል ካያችሁ እድለኛ ናችሁ። ምክንያቱም ጥንቃቄ የሚያስፈልገውና ጊዜ ከጠበቃችሁ ለዓለም ለምድር በረከት እንደምትሆኑ ያመለክታል። ይህን ቪዲዮ ከወደዳችሁት like፣ share፣ comment እና subscribe በማድረግ ከአገልግሎት ጎን እንድትቆሙ አሳስባችኋለሁ። ሻሎም።